ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የአሜሪካና የቻይና ፕሬዚደንቶች አንድም በኤዥያ ፓሲፊክ የምጣኔ ሀብት ትብብር ፎረም ወቅት ያለበለዚያም ደግሞ ከዚያ በኋላ ፊት ለፊት ተገናኝተው ለመምከር ማቀዳቸውን፣ ቻይና በታይፔይ በዓለም ትልቁን የሃይድሮ ኤሌክትሪክ ኃይል ማመንጫ ግድብ ለመገንባት ሥራ መጀመሯን፣ እንዲሁም በዩሮ አትላንቲክና በኢንዶ ፓሲፊክ ቀጠናዎች ለተቀመሩ የጦርነት ስጋቶች የተቀናጀ ምላሽ ለመስጠት ዝግጅቱ መጧጧፉን፣ ወዲያም Iran's red lines and West's red buttons፣ ወዲያም በኢራን የኒውክለር ጦርነት ማን ያሸንፋል ሲል የወጣውን መረጃ በዝርዝርና በነቂስ ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። DMC ሪል ስቴት።
ካልደፈረሰ አይጠራም ያለች የምትመስለዋ የእስያ ቀጠናዋ ልዕለ ኃያል ወዲህም የዓለም ሁለተኛዋ ባለግዙፍ የምጣኔ ሀብት ባለቤቷ ቻይና ዛሬ አንድ ዱብዳ ለድፍን ዓለም አድርሳለች። ያውም ቻይና የዓለማችንን ትልቁን የሃይድሮ ኤሌክትሪክ ማመንጫ ግድብ በታይፔ መገንባት ጀምራለች ነው የተባለው። ይኸው በቻይናው ጠቅላይ ሚኒስትር ሊ ቂያንግ ይፋ የተደረገውና በቲቤት ከፍታማ ስፍራዎች የሚዘረጋው የዓለም ትልቁ የሃይድሮ ኤሌክትሪክ ማመንጫ ግድብ ታዲያ ለግንባታው ከተባለ የ170 ቢሊዮን ዶላር ተመድቦለታል ነው ያሉት። ቻይና ይህንን ግድብ መገንባት የጀመረችው ደግሞ የታዳሽ ኃይሎችን ለማስፋፋትና የካርበን ብክለትን ለመቀነስ መሆኑንም ነው ጠቅላይ ሚኒስትሯ የገለጡት። ይህ እንግዲህ ቻይና ለዓለም ገጽ ወይም ለምድሪቱ ያሰላችው ድንቅ ቀመሯ ነው ተብሎ ተወድሷል። እንዴት ቢሉ ደግሞ በዓለማችን ላይ ወይም በምድሪቱ ላይ ከፍተኛ የበካይ ጋዝ ልቀት አላቸው ከሚባላቸው ሀገራት ምናልባትም በግንባር ቀደምትነት ከሚጠቀሱት ቻይና አንዷ መሆኗ ይታወቃል። ቻይና ይህንን የሃይድሮ ኤሌክትሪክ ማመንጫ ግድብ ለመገንባት ስታቅድ ከሁለት አንጻር ነው። አንዱ የበካይ ጋዝ ልቀትን ለመቀነስ፣ ሁለተኛው የኃይል አማራጯን ከራሷ ባለፈም ለቲቤቲያኑና ለሌሎች ሀገራትም ጭምር ለማዳረስ የመሆኑ ነገር ተነግሯል። እስኪ የበካይ ጋዝን ጉዳይ ቆም እንበልና በኢንዱስትሪና በግዙፍ ፋብሪካዎቻቸው ግዙፍ የተባለ የበካይ ጋዝ ይለቃሉ ወይም ደግሞ ዓለምን ይበክላሉ የሚባልላቸው ሀገራት በገለልተኛነት ወይም በእምቢተኛነት ከዚያ አቋማቸው ወይም ከዚያ የብክለት ስራቸው ይታቀቡ ዘንድ ብዙ ጊዜ የዓለም መንግስታት እየተሰባሰቡ ቢያወተውቱም ገሚሶቹ ግመሎቹም ይሄዳሉ ውሾቹም ይጮኻሉ በሚል ስሌት ጆሮ ነፍገዋቸዋል። ከፊሎቹ ደግሞ አሉ መቱን ሆነዋል። እንደው በድርበቡ ግድ የለም ወደ ድርድሩ እንመለሳለን፣ የበካይ ጋዝ ጉዳይ የሁላችንም ነው ሲሉ በምላሳቸው መሸንገላቸው፣ ሌሎቹ አፍሪካን መሰሎቹ ሀገራትና መንግስታት ደግሞ የለም ያለ በደላችን ለደረሰብን ይህን ሁሉ የመሰለና አስከፊ የብክለት ውርጅብኝና አበሳ በየዓመቱ ልንካስ ይገባናል፣ ስለዚህ አስቡበት ሲሉ ዛሬም ጫናቸውና ግፊታቸው መበርታቱ ይነገራል። ምን ያህል አጥጋቢ ነው?
እነዚያ የበካይ ጋዝ ለቃቂዎቹ ዲታዎቹ ወይም ደግሞ ሀብታሞቹ መንግስታትስ ምን ያህል ለአፍሪካውያኑና ለሌሎች ድሃዎቹ ሀገራት ጆሮአቸውን ሰጥተው ከልባቸው መዝግበውት ይሆን የሚለው ጥያቄ አንዱ ሆኖ፣ እንዲያማ ቢሆን ኖሮ ከልባቸው ቢመዘግቡት አሊያም ያደረሱት የበካይ ጋዝ መጠን ወይም ልቀቱ ያመጣውን መዘዝ፣ ዓለማችን ላይ ያተረፈውን ውርዶ አሊያም ክፉ መዘዝ ቢያውቁትማ ኖሮ ከዚያ ተግባራቸው ወይም ከዚያ ግብራቸው ይታቀቡ አልነበረም ወይ? እንዲያው ለጊዜው ነው ሲሉም ትችታቸውን የሚያወርዱት ህልቆ መሳፍርት የላቸውም። ብቻ ግን ቻይና ያንን የሃይድሮ ኤሌክትሪክ ማመንጫ ግድብ በቲቤት ከፍታማ ወይም ተራራማ ስፍራዎች ጀምሮ በዚያ መገደቧን መጀመሯ ተነግሯል። ምን አሉት የቻይናው ጠቅላይ ሚኒስትር ሊ ቂያንግ? ይህንኑ ግድብ "a project of the century" ነው ያሉት። የክፍለ ዘመኑ ታላቅ ፕሮጀክት ብለውታል። ይሁንና መንግስታዊ ያልሆኑ በርካታ ተቋማትና ሌሎች ዓለም አቀፍ ተቋማት ደግሞ የቻይናውን ግዙፍ ግድብ የቲቤቲያኑና የታችኛውን ተፋሰስ አገራት የእንስሳት ሀብት ልማት ክፉኛ ይጎዳዋል የሚል ከስጋት ያለፈ ማስጠንቀቂያቸውን ሰጥተውበታል። ቻይና ጸብ ያለሽ በዳቦን ሆናለችም ይሏታል። ይኸው አሁን ግንባታው በቻይና መንግሥት የተጀመረው ግዙፉ የሃይድሮ ኤሌክትሪክ ማመንጫ ግድብ የኃይል ማመንጨት አቅሙ 300 ቢሊዮን ኪሎዋት በዓመት መሆኑን የተገለጠው። ቻይና በዚህ ደረጃ ለእድገቷ የምታደርገው ብርቱ ግስጋሴ ግን በምጣኔ ሀብት ተገዳዳሪዎቿም ይሁን በወታደራዊ ዘርፍ ላሉት ባላንጦቿ ሌላና አደገኛ አዝማሚያ መሆኑን የሚያሳዩት ስፍር ቁጥር የላቸው። በዚያ የግዙፍ ፕሮጀክት ግንባታ ውስጥ መግባቷ የተነገረላት ቻይና ፕሬዚደንቷ ሺ ጂንፒንግ በዚህም ይሁን በሌላ ባይታወቅም ብቻ ግን ከአሜሪካው ፕሬዚደንት ዶናልድ ትራምፕ ጋር ተገናኝተው ለመምከር መዘጋጀታቸው ተሰምቷል። ለጉዳዩ ቅርበት አለን ያሉ ምንጮች እንደገለጡት በዚህ ዓመት በደቡብ ኮሪያ የሚካሄደው የአፔክ ወይም የኤዥያ ፓሲፊክ Economic Conference ጉባኤ የሁለቱን ሀገራት መሪዎች ፊት ለፊት ይገናኙ ዘንድ ምርጡ አጋጣሚ ስለመሆኑ እየተነገረ ነው። አረ እንደውም እኮ የአሜሪካው ፕሬዚደንት ዶናልድ ትራምፕ ወደ ኤዥያ ፓሲፊክ የምጣኔ ሀብት ጉባኤ ላይ ለመገኘት በቀጥታ ከመብረራቸው በፊት በቻይና ጉብኝት ሊያደርጉ ይችላሉም ነው የተባለው። የዚያ የአፔክ ጉባኤ ከአውሮፓውያኑ ጥቅምት 30 እስከ ህዳር 1 ድረስ ይካሄዳል ተብሎ ይጠበቃል። ትራምፕ ደስ ብሏቸው በደቡብ ኮሪያ እግራቸው በቻይና ጉብኝት ካደረጉ አንድ ነገር ነው። ያለበለዚያ ግን አረረም መረረም በዚያው በኮሪያ በሚካሄደው የአፔክ ጉባኤ ጎን ለጎን ከቻይናው ፕሬዚደንት ሺ ጂንፒንግ ጋር ፊት ለፊት ተገናኝተው ይመክራሉ ተብሎ ይጠበቃል። ትራምፕና ዢ በቀደመው ዘመን ያልተወራረፉባቸው ከቶም ለድፍን ዓለም ትዝብት ያተረፏቸው ጉዳዮች ብዙ ናቸው። ቆም እንበልና እንያቸው። የሁለቱን ሀገራት መሪዎች በተለይም ትራምፕን በመጀመሪያው የ4 ዓመት የዋይት ሃውስ ሥልጣናቸው ዘመን ከቻይናው ፕሬዚደንት ሺ ጂንፒንግ ጋር ጥፍር ቀረሽ አሊያም ቡጢ ቀረሽ ያዳረሷቸው ጉዳዮች ብዙ ናቸው። በዚሁ አጋጣሚ ታዲያ ትራምፕ ዛሬ ለሁለተኛ ጊዜ መመረጣቸው ወደፊት ሆኖ፣ ነገር ግን በዚያ ጊዜ ሺ ጂንፒንግ ለሁለተኛ ጊዜ ተመርጠው ሲያገለግሉ በነበረበት የስልጣን መንበራቸው ላይ ሳሉ ነው ሁለቱ መሪዎች አንድ ጊዜ ዶናልድ ትራምፕ ከወይዘሮ ሜላኒያ ትራምፕ ጋር ሆነው በቻይና ማዠት ጉብኝት ማድረጋቸው አይዘነጋም። ያን ጊዜም በተመሳሳይ ዓለም አቀፍ ትንታኔ ዘገባ ላይ ተመልክቼዋለሁ። ታዲያ ያም ሆነና ግን ወዲያው ትራምፕ ከቻይና ጉብኝታቸው በተመለሱ በጥቂት ወራት ወደ ንግድ ጦርነትን የገቡት ሁለቱ ሀገራት፣ በዚያ የንግድ ጦርነታቸው ሁለቱ መንግስታት የአንዳቸው በአንዳቸው ላይ ያልጣሉት የቀረጥ ናዳ የለም። እስከ ዛሬም የዚያ የንግድ ጦርነታቸው እልባት አላገኘም። ከዚያም ያልፍና ይሰፋና ሁለቱ ሀገራት በተለይ ሁለቱ ሺ ጂንፒንግና ዶናልድ ትራምፕ በወረደ ንግግር በጥላቻና በንቀት የተያዩባቸው ጉዳዮቻቸው እነዚህ አሁን የምናገራቸው ናቸው። አንድ የደቡብ ቻይና ባህር ጉዳይ። በደቡብ ቻይና ባህር ጉዳይ ሁለቱ መሪዎች ነገር የተባለ ወይም የንቀትና የጥላቻ ንግግር የተረፋቸው አንዳች ነገር የለም ነው የሚባለው።
የአሜሪካው ፕሬዚደንት ዶናልድ ትራምፕ የጦር መርከቦቻቸውን በዓለም አቀፍ ሕግ የተደነገገና የተሰጠን ሕግ በሚፈቅድልን መሰረት መርከቦቻችንን በዚያ በደቡብ ቻይና ባህር እንደፈለገን እናንሸራሽራለን። የቻይና ባለስልጣናት ደግሞ የቻይናው ፕሬዚደንትን ጨምሮ በእልህና በንዴት ንፍር ማለታቸውን ያን ጊዜም አይተነዋል። ከዚያም ያልፍና በዚያች ሚጢጥያዋ የታይዋን ደሴት ጉዳይ ዛሬም ድረስ ያልተፈታ ቋጠሯቸው የእሳት አረንቋ ሆኖ ዛሬም እየተንተከተከና ሁለቱን ሀገራት እያብተከተከ ያለ ጉዳይ ነው። የታይዋን ደሴት ሉዓላዊና የክብሬ መገለጫ ግዛቴ ናት ስትል ቻይና በፕሬዚደንቷ ሺ ጂንፒንግ በኩል አትሮኖስ የሚያሰብር ቡጢያቸውን እየደለቁ በጣም በተደጋጋሚ የታይዋንን ደሴት የባዕድ እግር አይረግጣትም፣ አንዲት ጥልቂት ውሃ ከዚያች ደሴት፣ አንዲት ጥርኛ አፈር ጋት ምድር አትቆነጠርም። የታይዋን ደሴት ሲሆን በውድ ሳይሆን ደግሞ በግድ ጠቅልለን ወደ ምድራችን እንከታታለን ሲሉ ብዙ ጊዜ የአሜሪካና የቻይና ፖለቲከኞች የተፋጠጡባት ጉዳይ እንደሆነ እናውቃለን። ትራምፕ በነበሩበት ጊዜም የቻይና ጉዳይ የማይቆረጠም የእሳት አሎሎ ነው ማለታቸው እናስታውሳለን። ከዚያም በኋላ ትራምፕ 4 ዓመት ከዋይት ሃውስ ሲሰናበቱ የተተኩት የዴሞክራት ፓርቲው ፕሬዚደንት ጆ ባይደንም የታይዋንን ደሴት ንክች ብታደርጋት ሲሉ በቀጥታ የአሜሪካን ጦር ኃይል አሰልፌ ወጋሃለሁ ይለይልናል። ይህንን ማለታቸውና ወዲያው የዋይት ሃውስ ባለስልጣናት ደግሞ የለም የፕሬዚደንቱ ንግግር በዚያ ስሌት አልነበረም ሲሉ እንዳስተባበሉላቸውም በዓለም አቀፉ ትንታኔ ዘገባ ላይ ደጋግሜ አይቼዋለሁ። የታይዋን ደሴት ጉዳይ ለአሜሪካና ለቻይና ባለስልጣናት ትልቁ የግዙፍ ጦርነት መጫሪያ ስፍራ ነው። ከሁለቱ ሀገራትም ያልፋል። ጉዳዩ በቀጥታ ለዓለም ጦርነት የሚተርፍ ነው ነው የሚባለው። በዓለማችን ላይ ወይም በምድራችን ላይ የግዙፍ ጦርነት መለኮሻ ምድጃዎች ተብለው የሚሰሉት ወይም የሚሳሉት አንድ አምስት ቦታዎች አሉ። አንድ የታይዋን ደሴት፣ ሁለት የመካከለኛው ምስራቅ ቀጠና ምድር፣ ሶስት የኢንዶ ፓሲፊክ ቀጠና፣ አራት የምስራቅ አውሮፓ ወይም ባልካን ቀጠናውና አምስት የደቡብ ቻይና ባህር ጉዳይ። እነዚህ አምስቱ ከምንም በፊት ለግዙፍ ጦርነት ምናልባትም የቀጣዩ የዓለማችን ጦርነት የመቀስቀሻ ቦታ አሊያም የመለኮሻ ምድጃው ስፍራዎች እነዚያ ናቸው የሚል መረጃ በተደጋጋሚ ይወጣባቸዋል። ብቻ ግን የቻይናና የአሜሪካ ፕሬዚደንቶች ብርቱና ሁነኛ ተዳፍጠው አጎንብሶ በላን ተኝተህ ቀላውጠው በሚል የሚተያዩባቸው አሊያም እባብ ለእባብ ይተያይ ካብ ለካብን የሆኑባቸው የታይዋን ደሴትና የደቡብ ቻይና ባህር ወዲያም የሆንግ ኮንግ ደሴት ጉዳይ በጣም ብዙ አነታርከዋል። ከዚያ ውጪ ሁለቱን መሪዎች የኮሮና ቫይረስ ወረርሽኝ ጉዳይ ዛሬ ምላሽ ያላገኘ ጉዳይ ነው። ትራምፕና ዢ በከፍተኛ ደረጃ በጥላቻ ከንፈራቸውን ያስረዘሙባቸው ጉዳዮቻቸው ከሚባላቸው አንዱና ትኩሱ ጉዳይ ይሄ የኮሮና ቫይረስ የምንጩ ጉዳይ ነው። ትራምፕ የለም የኮሮና ቫይረስን አውቀው ሆን ብለው ከሁለቱ የውሃን ግዛት የቫይሮሎጂ የምርምር ተቋማት ያፈተለኩ ናቸው ሲሉ ቻይናን ጥምድ አድርገው መያዛቸው አይዘነጋም። መፍትሄ ግን አልተገኘም። ቻይና በበኩሏ የለም ምናልባት ቫይረሱ ከተከሰተ እንኳን ከዱር እንስሳት ግብይት ስፍራ ነው ይህንን የሚል አቋም እንዳላቸው ዛሬም ድረስ ተፈነጃጅረው በልባቸው ላይግባቡ ማዶ ለማዶ የቆሙ ናቸው። ይህንን ይዘው ነው እንግዲህ ዛሬ ደግሞ ከዚያ የከፋ ነው። ቻይናና ሩሲያ ተመሳጥረውና ተባብረው ወዲያም ተረባርበው አንድ ጎን የመቆማቸውና በኢንዶ ፓሲፊክና በዩሮ አትላንቲክ ቀጠናዎች ሁለቱ መንግስታት ሩሲያና ቻይና፣ ቻይና በኢንዶ ፓሲፊክ፣ ሩሲያ በዩሮ አትላንቲክ ጦርነት ሊከፍቱብን ነው። ኔቶ መቀመጫው ውሃ አጥልሏል፣ ወይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በከፍተኛ ስጋት ውስጥ ወድቋል። አሜሪካ በዚሁ ከኔቶ ጋር ባላት የፊት አውራሪነት ድርሻዋ ምን እርምጃ ልትወስድ ትችላለች? የወጣ መረጃ የለም። ምናልባትም በዚህ በአፔክ በቀጣዩ አፔክ ወይም የኤሽያ ፓሲፊክ የምጣኔ ሀብት ፎረም ላይ ተገናኝተው ዢና ትራምፕ ምን ሊዶልቱ፣ ምን ሊመክሩ፣ በየቱ ሊግባቡ፣ በየቱ ደግሞ ተፈነጃጅረው ሊለያዩ ይችሉ ይሆናል። ይሄ የሚጠበቅ ጉዳይ ነው ዓለማችን ላይ ቀጣው። ሌላው ቻይናና ሰሜን ኮሪያ እንዲሁም ሩሲያና ኢራን ግንባር ፈጥረዋል፣ የምስራቁ ጎራዎች ናቸው በሚል ቋጠሮ አልተፈታም፣ ይብሱኑ እየተወሳሰበ ሄዷል። የእሳት አበላ የሚወልዱ ይሏቸዋል፣ ምድሪቱን ጠቅላላ የሚያሰጓት። ይህ ብቻ አይደለም። የአውሮፓ ህብረትና እንግሊዝ ባለፈው ሳምንት በሩሲያ ላይ ማዕቀብ ጥለዋል።
የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በበኩሉ ሩሲያን በሳይበር ጥቃት ሲል ክፉኛ አውግዟታል። የኔቶና የሩሲያን ጉዳይ ስንመለከት ከቀጣይ 2 ዓመታት በኋላ ኔቶን ደብዛውን ልታጠፋው ትችላለች የሚል መረጃ በተደጋጋሚ እየወጣ ነው። ያውም ከራሱ ከኔቶ አባል ሀገራት የሚወጣ መረጃ ነው። እንደ ጀርመንን፣ እንግሊዝን፣ ፈረንሳይን መሰሎቹ መንግስታት የሩሲያን ብርቱ ኃይል በእጅጉ ይፈሩታል። ከዚያ ውጪ የአሜሪካው ፕሬዚደንት ዶናልድ ትራምፕ ባለፈው ሳምንት 50 ቀናት ሲሉ ለሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የሰጧቸው የመጨረሻ የዩክሬን ጉዳይ የሰላም ድርድር ዛሬ ክሬምሊን መግለጫ አውጥቷል። ጣቴን አልጠባም፣ የሚፈሯችሁን አስፈራሩ፣ አናሸበርክም። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዩክሬን ያቀዱትን ሁሉ ከግባቸው ሳያደርሱ ከዩክሬን ጋር ድርድር ብሎ ነገር አይታሰብም፣ ይሄ ግልጥ ይሁንላችሁ ብሏል ክሬምሊን። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ ናቸው መግለጫውን የሰጡት። ምን ይከተላል? ምን ይቀጥላል? ጊዜን እንጠብቃለን። ዜናው ግን አስፈሪ ነው። የአሜሪካን ልዕልና ሳይቀር የሚገዳደር ፈተና ነው ተብሎለታል። ልዕለ ኃያሏ ሀገር አሜሪካ የዓለም ፊት አውራሪዋ፣ የዓለም መሪዋ እኔ ነኝ ባለችበት አንደበቷና ምላሷ ዛሬ ደብቁኝ የምትልበትን ይህንን ዜና ሰምታለች። ጉድ ሳይሰማ መስከረም አይጠባም ይላሉ የኢትዮጵያውያኑ። እስኪ በቀጥታ ወደ መካከለኛው ምስራቅ ቀጠና ምድር እንለፍ። በመካከለኛው ምስራቅ ቀጠና ምድር ያሉት ኢራንና ኢዝራኤል ተደባደቡ። በመጀመሪያው በ2024 የአውሮፓውያኑ ተማቱ። ሁለቱም በሚሳኤልና በጦር አውሮፕላን ተደባደቡ፣ አለፈ። በ2025 ለ12 ቀናት ባለፈው ሰኔ 12ና 13 ኢዝራኤልና ኢራን ለ12 ቀናት የዘለቀ እጅግ አስከፊና ዘግናኝ የተባለ ጥቃት መሰናዘራቸውን ዘግበነዋል። እስከ ዛሬም ድረስ የዚያ የ12ቱ ቀናት ጦርነት የሚያማዝዘው መዘዝ እንዲህ በዋዛ ተዘግቦ አላበቃም። በየቅጽበቱ አዳዲስ መረጃዎች ይወጡበታል። ከወጡበት መረጃዎች አንዱ የምዕራባውያኑ መንግስታት በተለይም አሜሪካ፣ ጀርመን፣ እንግሊዝና ፈረንሳይ ለካስ የአያቶላዎቹን መንግስት ለመቀየር ለመለወጥ ያሰሉት ቀመር ነው። እስራኤል ብቻዋን አይደለችም፣ እነዚህ ሁሉ አሉበት የሚል መረጃ ወጥቷል። ሌላው የኢራን የኒውክለር ማብላያዎች ክፉኛ መውደማቸውን በተገለጠበትና በተሰማበት የዓለማችን አዳዲስ መረጃ የለም የፎርዶው የኑክሌር ማብላያ ጣቢያዋ ብቻ ነው ክፉኛ የወደመው፣ ሌሎቹ ኢስፋሃንና ናታንዝ ይህን ያህል ተጎድተዋል የሚባሉ አይደሉም የሚለው መረጃ ዛሬም እንዳወዛገበ ቀጥሏል። ኢራን ቀይ መስመር አለኝ ነው የምትለው። የቱ ነው ቀይ መስመርሽ? የኢራን ቀይ መስመር የቱ ነው? ዩራኒየም የማብላላት። ዩራኒየም የማብላላት የሰላማዊ እቅዴ ከቶም አይጨነግፍም፣ አልተውም ስትል ኢራን በዚያው ቆማለች። ምዕራባውያኑ ደግሞ የለም ዩራኒየም ከተብላላ እንጨቱ ከቀረበ እሳቱ መንደዱ አይቀርምና አንዛለቅም፣ አይሆንም የሚል ቀይ መስመር አላቸው። በተለይም አሜሪካ ኢራን ዩራኒየም ታብላላ 1% ዩራኒየም እንድታብላላ አልፈቅድም ብላለች። ኢራን ደግሞ ይሄ ቀይ መስመሬ ነው፣ ዩራኒየም የማብላላት መብቴ ቀይ መስመሬ ነው። ሁለቱም ታዲያስ ምን ሊሆን ነው? ምን ሊሆን ነው? ኢራን red line፣ ምዕራባውያኑ red button ሲሉ እነሱም ቀይ ቁልፋቸውን ኢራንን እንመታለን፣ ኢራንም ዩራኒየም የማብላላት ስራዬን አልተውም ተባብለዋል። የፉክክር ቤት ሳይዘጋ ያድራል። በዚያ የ12ቱ ቀናት የአሜሪካና የኢዝራኤል የተረባረበ ጥቃት የኢራን የኒውክለር ማብላያዎች ብቻ አይደሉም። የኢራን ከፍተኛ የጦር አዛዦች፣ የኢራን የኒውክለር ጠበብቶች ብዙዎቹ ተገድለዋል፣ ተወግደዋል። ከዚያ ውጪ የሀገሪቱ ጦር ኃይል የሚሳይል መከላከያዎቼ ብሎ የሚመካባቸው የነበሩት ሁሉ ወድመዋል። ከሩሲያ የተገኙት የሶስት መቶዎቹ ሌሎችም ሌሎቹም ኢራን ወድመውባታል። እናም አሉ የሀገሪቱ የጦር ኃይል አዛዥ Rear Admiral መሐመድ ሞሳቪ ዛሬ ረፋድ ላይ በሰጡት መግለጫ ኢራን እነዚያን ሁሉ የወደሙባትን የሚሳይል መከላከያዎች ተክታቸዋለች፣ የምስራች ለሀገራችን ሕዝብና መንግስት ሲሉ በአዋጅ ገልጠዋል። ኢራን ዛሬም ብቸኝነት አይሰማኝም ያመስሏችሁ ከሆነ ላሳያችሁ ስትል የአያቶላው ከፍተኛ አማካሪ አሊ ላሪጃኒ ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ጋር በሞስኮ በጦፈ ፈገግታ ቁጭ ብለው መወያየታቸውን ተመልክተናል። ከዚያም ውጪ የሩሲያዋ የጦር መርከብ በካስፒያን ባህር ተጉዛ በኢራን የውሃ ክልል መድረሷ ተነግሯል። ምን ይዛለች? ምን ጭናለች? ወይስ ለምን ሄደች? በቀጣይ የሚወጡ መረጃዎችን ይዤ።
አድማጮች አበት እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።